ሰማሽ? ጉዷን ሰማሽ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
አንቺ ጉደኛ፣ ጉደኛው አንቺ ነሽ።
በዚህ ዘመን ብዙ ወጣቶችን እያጠቃ ያለው ከሃይማኖት ውጭ የመወስለትና የመጋባት ወረርሽኝ።
እሱ ሙስሊም፣ እሷ ኦርቶዶክስ፣ እሱ ኦርቶዶክስ፣ እሷ ደግሞ ፕሮቴስታንት። እነዚህ አካላት ተፋቅረው ተጋብተው ቤተሰብ መስርተው የመኖር እቅድ አላቸውና አለው።
ይህንን በግልጽ የሚከለክል መጽሐፍ ቅዱሳዊ ማስረጃ አሳየን የተባለው ዲያቆን ሄኖክ ኃይሌ በቂ ምላሽ ሰጥቷል።
እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ እና ሃይማኖት ፍቅር አይገድብም።
ያላመነች ሚስት ያለችው ቢኖር ከእርሱ ጋር ልትቀመጥ ብትስማማ አይተዋት፣ አትቶ። ባልም ቢኖር ሚስቱ ያላመነች ብትሆን አይተዋት። ያላመነች ሚስት ያለችው፣ ያላመነ ባል ያላት ከተስማማች አይፍታት፣ አትፍታ።
ከዲያቆን ሄኖክ ኃይሌ ዛሬ እንድትሰሙ እጋብዛችኋለሁ። ክቡራን ቤተሰቦቼ እጅግ በጣም ድንቅ ቪዲዮ ነው የሚሆነው የዛሬ ቪዲዮ። ሌሎችም እጅግ በጣም ደስ ደስ የሚሉ አስተማሪ፣ ጠቃሚ
ሰሞኑን ይነሳል ቅዱሱ ከጠርሙሱ በሚለው የኦርቶዶክሶች challenge ላይ አንዳንድ የከክ ማንኪያ የሆናችሁ ጰነጠጠኞች ታማችኋል።
የተለያየ የባንክ ደብተራቸውን አምጥተው የሆነ ሰው እግር ስር ይጥሉታል። እሱ ሲነካው ባንክ ቤት ውስጥ ሚሊዮን ብር ይገባል።
እሱ ላይ ስንት ይላል?
አሁን 6 ሚሊዮን 720.60።
እስከ ፍጻሜ ድረስ እንድትከታተሉ ጋብዛችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህ ኦርቶዶክስ ቲዩብ 2 ነው፣ ሁለተኛው ቻናል ነው። እኔ ዲያቆን ኃይለ ሚካኤል ነኝ። ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። የቀድሞ ቤተሰቦቼ እንዳስለመዳችሁት ቪዲዮ like እያደረጋችሁ ጀምሩት። ቀጥታ ወደ ዛሬው ቪዲዮ እንግባ።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል።
ሰአለነ ያሬድ ካህን ጥዑመ ልሳን መዘምር ዘበድርሳን እንዚራሃ ለቤተ ክርስቲያን ሰአለነ አስተምር ለነ። አሜን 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 አሜን። የቅዱስ ያሬድን ረድኤት በረከቱን ፍቅሩን በሁላችንም ላይ ያሳድርብን። እንኳን አደረሳችሁ። የቤተ ክርስቲያን ብርሃን የቤተ ክርስቲያን ማህቶት ለሆነው ለቅዱስ ያሬድ ወርሃዊ መታሰቢያ በዓል ዛሬ 11 ነው። በረከቱን ያሳድርብን። ቅዱስ አባ ጊዮርጊስ ዘጋስጫ፣ ኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ በሰዓታት ቅዱስ ያሬድን ካወደሰበት ካመሰገነበት አንዱን ክፍል ነበር ያልኩላችሁ። የቅዱስ ያሬድን ፍቅሩን ያሳድርብን። ቀጥታ ወደ ዛሬው ቪዲዮ እንግባ ቤተሰቦች።
አድማሱ ደጀኔ።
ዛሬ በአስቂኝ ቪዲዮ እንጀምር እስቲ።
እስቲ የት አለ book?
ብር ሊያስገባላት ነው።
እስቲ 6 ሚሊዮን በል።
6 ሚሊዮን።
ጸጉር ቁርጥ ይመቸኛል።
አሜን።
ስንት ብር አለው?
አሁን ያለው ትላንት 1000 ብር አወጣው።
እሺ።
ካወጣው በኋላ 300 ብር የሆነ
እዛ ላይ ያለውን ነው ያልኩህ። ብሩን
2390 ነው።
ብሩን እንዲያርገው ስንት ብር አለው?
2090 2000
ብሩን ያው
አሁን እዚህ ጋር አልጻፍም። ያ ወረቀት
እሱ ላይ ስንት ይላል?
አሁን 6 ሚሊዮን 720.65። አሜን አሜን አሜን።
አይ ወላዲት አምላክ።
6 ሚሊዮን ገባለት እዛው። What?
6 ሚሊዮን እዛው ገባለት። የሚገርም ነው። እግዚአብሔር ልቦና ይስጣቸው። ይሄ የሚሳቅበትም ነገር አይደለም፣ ግን በእውነት በጣም ያሳዝናል። ይሄን አሜን ብለው ለሚቀበሉት ነው እኔ ማዝነው። ያኛውስ ቢዝነሱን እየሰራ ነው። እግዚአብሔር ልቦና ይስጣቸው። በአንድ በኩል ያስቃል፣ በአንድ በኩል ደግሞ ያሳዝናል።
መጽሐፍ ቅዱስ የሚለው በላብ ወዝ እንጀራ ብላ ነው የሚለው እንጂ ሶፍት ብላ አይልም።
ያለ ቦታው ሰው ሲገኝ እንደዚህ ነው። በላብ ወዝ እንጀራን ብላ። በአቋራጭ መብላት አይቻልም። የተለያየ የባንክ ደብተራቸውን የሆነ ሰው እግር ስር ይጥሉታል።
ይኸውላችሁ እንግዲህ
እሱ ሲነካው ባንክ ቤት ውስጥ ሚሊዮን ብር ይገባል። ከየት መጥቶ ነው የሚገባው? ማን ነው የሚሰጠው ይሄንን? እግዚአብሔር ብር ያትማል እንደ? የእኛን ወረቀት ያትማል እንደ? እግዚአብሔር ምን አይነት ቀልድ ነው? የማንን ወስዶ ሊሰጠን የፈለግ ነው? በላብ ወዝ ብላ ነው የሚለው። ረጅሙን አጭር እያልክ፣ የሌለውን አለ እያልክ፣ ያልዳነውን ዳነ እያልክ እያምታታ ብላ አላለም። አጭበርብረ ብላ አላለም። በላብ ወዝ ብላ። ይሄን ማቋረጥ አይቻልም። እስከ መቼ? እስክትሞት እድሜ ልክህን። እንደዚህ ነው ክርስትና የሚያስተምረን ይህንን ነው። አባቶቻችን እያረሱ ይቀድሳሉ። እየጎለጎሉ ከነ አፈራቸው ወደ ቤተ መቅደስ ይገባሉ። መዓዛቸው ልዩ ነው። እንደኛ አይደለም። ጠረናቸው እንደኛ አይደለም። ቅዳሴ ባይኖርባቸው እንኳን የቅዳሴው ሰዓት እስኪያልፍ ድረስ ምግብ አይቀምሱም። እያረሱ ተመገቡ፣ እየሰራችሁ እኮ ነው፣ እየሰራ እኮ ነው፣ ተመገብ ትሏለች ባለቤቱ። የለም፣ ቅዳሴ እስኪገባ ጠብቃለሁ። ዲያቆኑ ወይ ካህኑ አንድ እክል ቢያጋጥመውስ ባይገባስ እኔ ነኝ መግባት ያለብኝ። እየሰሩ እየለፉ አፈር ለብሰው አፈር እየበሉ በላባቸው ወዝ እግዚኦ ጤንነታቸው፣ እድሜያቸው፣ የግንባራቸው ወዝ የተለየ ነው። ጤናቸው የተለየ ነው። የምንሰራው ስራ የእድሜ ልክ ሱባኤ ነው። ከዚህ ውጭ ምንም አማራጭ የለም።
ሰርተህ ብላ ነው ያለው መጽሐፍ ቅዱስ። እንግዲህ እንዲህ ቁጭ ብለህ 6 ሚሊዮን ብር ከየትም አይመጣም። 6 ሚሊዮን ቀርቶ 10 ብር ራሱ ዝም ብሎ የሚሰጥ ሰው የለም። እና ሰርተህ ብላ ነው ያለው መጽሐፍ ቅዱስም። ብቻ ይሄንም እኔ የሚያውቁም አይመስለኝም። እግዚአብሔር ልቦና ይስጣቸው።
ሰላም ወዳጆች፣ ሰሞኑን ይነሳል ቅዱሱ ከጠርሙሱ በሚለው የኦርቶዶክሶች challenge ላይ አንዳንድ የከክ ማንኪያ የሆናችሁ ጰነጠጠኞች ታማችኋል።
ወቅታዊ ጉዳይ
በጣም በሰላም ነው። በመጀመሪያ ደረጃ እንደ ጰነጠጠኝ ቃሚ ቀምቃሚ የለም። መድኃኔዓለምን የምንተዋወቅ ስላላችሁ ማለት ነው። የእናንተ በሪጎራ ነው፣ የኛ አልበብ ስለሆነ ነው ችግሩ። ከጠርሙሱ ላይ ቅዱሱን ብታነሱት ምን ፋይዳ አለው? ዋናው መጠጡ ይቅር ብላችሁ ነው መጮህ ያለባችሁ። መጠጡ ይቅር ማለት አንችልም። ትልቅ ድርጅት እኮ ነው። ኦርቶዶክሶች ብቻ ነው እንደሚጠጡት? የትኛውም ሃይማኖት ላይ ያለ እኮ ይጠጣል። እንደዚህ አይነት ነገር ማለት አንችልም። ኦርቶዶክስ እኮ ልጆቿን ታስተምራለች እኮ መጠጥ ሱሳሱስ እንደማይሆን እንደማይጠቅም። አለቀ። ግዴታ መልካም ወጣት ምናምን፣ እኔ መልካም ወጣት ብትወስደኝ ነው የምልህ። እዛ ጋ ያለውን character ባበደ ሁኔታ ነው የምጫወትልህ። መድኃኔዓለምን salary ባበደ ሁኔታ ነው የምጫወትልህ ነው የምልህ። ገብቶሃል አይደል? የምልህ እዛ ጋ ያለውን ሪጎራ እኛ እናውቃለን። ነገር ግን እኛ አሁንም ቅዱሱ ከጠርሙሱ ላይ ይነሳል። ምን አስታመማችሁ? ምክንያት ልታጡ ነው አሁን እናንተ እንጂ እንደ ጰነጠጠኝ ሌላውም ሃይማኖት ላይ ያለ እኮ ቃሚ ቀምቃሚ አለ እኮ። በየትኛውም ሃይማኖት እኮ ማለት ነው ሱስ አይመከርም፣ ተመክሮም አያውቅም። ግን በቃ እናንተ ኦርቶዶክስኖችን ብቻ እኛን ብቻ ቀምቃሚ አድርጋችሁ ራሳችሁን ነፃ ልታረጉ፣ ዋናው ነገር መጠጡን ነው ይቅር ማለት ያለባችሁ። አንችልም፣ ድርጅት ነው ይሄ። እኛ አስተምህሮታችን እንዳንጠጣ ይከለክለናል። በቃ አለመጠጣት እኮ ነው እንጂ ቢራው ይቁም ማለት አንችልም። ቅዱሱን ግን ከጠርሙሱ ላይ እንዲነሳ እንጮሃለን፣ ይነሳልም። አለቀ። ማሰላማ። አትታመሙ። መታመም ጥሩ አይደለም። እንደዚህ ጥፍራችሁን እያሳደጋችሁ ማከክ ነው ያለባችሁ። ምድረ እከክ።
እውነት ነው ወንድማችን ትንሽ ስሜታዊ ሆኖ አንዳንድ ቃላትን ተጠቅሟል። ግን በእውነት ስሜታዊ ያደርጋል። ምን ያህል እንዳበዱ በእውነት ኦርቶዶክሳውያን ቤተሰቦቼ ቲክቶክ ላይ የምታዩ ከሆነ maybe ምን ያህል እንዳበዱ በቃ ይህን challenge በመጀመራችን መጀመሪያ እሱን አይደለም ቅዱሱ ይነሳ ከጠርሙሱ አይደለም ሌላ ይቅደም፣ መጠጡ ይቅደም። አረ ስንት ሺህ ከኛ እኛ ከሰራነው በላይ እነሱ ቪዲዮ ይበዛል እና ብዙዎች ተቃጥለዋል። እኛ አናቆምም። እኔ እስካሁን ድረስ ትናንትም ቪዲዮ ሰርቼላችኋል፣ አሁንም ሰራለሁ። ይሄን ወደፊትም እሰራላችኋለሁ። በእውነት የአንድ ሳምንት ጩኸት አናርገው፣ እኛ እንቀጥላለን። ውሾች ይጮሃሉ፣ እኛ እንቀጥላለን።
ኬቢሻ ኬቢሻ አጣም ብለው ተስፋ ለሚቆርጡ እስቲ አንድ ግጥም።
የነካኸው ባይባረክ ካምናው ብሶ ቀን ቢከፋ ለማን ብለህ ትከፋለህ? ተስፋ መቁረጥ አይኑ ይጥፋ። ሁሉን ትቶ ማለቃቀስ ጉንጭን በእንባ ማራስም እድሌም ነው ብሎ መተው ወደ ስኬት አያደርስም። እንዳትተው ደግመህ ሞክር በቀረችህ በአጭር ዕድሜ።
ተፍጨርጭረህ እስክትቆም ነው መውደቅ የሚመስለው ፍጻሜ። ተግባር ወሬን ይበልጠዋል። ቦታ እንዳትሰጥ ላሉባልታ ሁሉን የሚያይ አምላክ አለ ቋጠሮክን የሚፈታ።
እውነት ነው፣ እውነት ነው ወንድሜ። እግዚአብሔር ይስጥልን። ኬቢሻ ቲክቶክ ላይ ቁም ነገረኞች ከምንላቸው ወንድሞቻችን አንዱ ነው። እግዚአብሔር ይጠብቅልን። ተስፋ ከመቁረጥም እግዚአብሔር ይሰውረን።
ልንገራችሁ፣ ሴቶች ወንድ ሌላ ወንድ በተመኙበት ቀን ከባላቸው ጋር አድረው ልጅ ከጸነሱ ያኛውን ሰውዬ የሚመስል ነው የሚጸንሱ። ተጠንቀቁ ማለት ነው። ስለዚህ ያ እንዳይሆን እንደዚያ ከሆነ ምን ችግር ሊገጥማችሁ ይችላል? ምን ሲባል ያን ሰውዬ የሚመስል ልጅ ወለድሽ እያለ ቢቀጠቅጣችሁ የራሳችሁ ጉዳይ። ስለዚህ ከባሎቻችሁ ውጭ አትመኙ ማለት ነው። ወንዶችም እንደዛው። አዎ። ስለዚህ በጎች እኮ ነው ያስረዱን መጽሐፍ ቅዱስ ነው። እኔ እንደዛ አላልኩም። መጽሐፍ ቅዱስ ይጠጡ እንደዚያ እንደዚያ ይጸንሱ ነበረ። ዝጉርጉር እግዚአብሔር እንዴት አያችሁ ሀብት እንደሚሰጠው ዝጉርጉር ዝጉርጉር ሰጠው። ከዚያ በኋላ ያዕቆብ እንግዲህ አሰናብተኝና ወደ አባቴ ሀገር ልሂድ ብሎ በጎቹን ይዞ ልጆችን አፍርቶ 12 ነገድ ሆኖ አራት ሚስቶችን ይዞ፣ አራት ሚስቶች ማግባት ይገባል አይገባም የሚል ጥያቄ አታንሱ። ሌላ ቀን እዚሁ ሰባኪ ወንጌሉ ያስተምሯችሁ። እሺ፣ እዚሁ ተማሩት። ያዕቆብ ለምን አራት አገባ እንደገና ዛሬም እንዳትሉ ደግሞ ይሄ ሌላ ምስጢርና ታሪክ አለው። እሱም በሌላ ቀን ተማሩት፣ ርዕሳችን ስላልሆነ።
ቃለ ሕይወትን ያሰማል ርዕሰ ሊቃውንት።
ይሄ ከጀርባ የምትመለከቱት እንግዲህ በባለፈው ሳምንት ብራዚል ውስጥ ትውልደ ኢትዮጵያዊው አቤል ዘ ዊኬንድ ያዘጋጀው ኮንሰርት ነው። እንግዲህ የፓሪስ ኦሎምፒክ ሲገርመን፣ አሁን ደግሞ በሳኦ ፖሎ እንደዚህ የውቅር አብያተ ክርስቲያናችንን የላሊበላን የውቅር አብያተ ክርስቲያናችንን እንደ stage ተጠቅሞ ከዛ በተጨማሪ በጣም Christianity ን የሚያንቋሽሹ ሰይጣናዊነትን በጣም የሚያጎሉ visual ኦችን ተጠቅሞ ኮንሰርቱን አካሂዶ ነበር። እኔ እንግዲህ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ምእመን፣ እንደ አንድ ግለሰብ ለልጆቹ ለትውልድ እንደሚያስብ ሰው ይህንን ነገር መቃወም ያለብን ይመስለኛል። በጣም ከባድ ነገር ነው። ይህንን ነገር በጣም መቃወም አለብን ብዬ አምናለሁኝ። ሀሳባችሁን እስኪ ልስማ።
በጣም ከባድ ነው። ዓለም እየሄደበት ያለው ርቀት ያሳዝናል፣ ያስፈራልም። እግዚአብሔር ይጠብቀን። በእውነት ያስፈራል።
Hello፣ ሰማሽ? ጉዷን ጉዷን ሰማሽ እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ጉደኛ ጉደኛው አንቺ ነሽ። ስንት ጉድ ነው ክርስቶስ የሸፈነልሽ። ረጅም ቀሚስ ለብሰሻል፣ ረጅም ምላስ ይዘሻል። ችኩሎች፣ ትዕቢተኞች፣ እርቅ የማይሰሙ፣ የሰው ወሬ፣ የሰው ጉድ የእኛ ተሸፍኗ ነው የተቀመጥነው። እንደ ኃጢአቴ ቢሆን እኔ እዚህ ጋር እናንተን የምናገርበት ቃል አለኝ እንዴ? አፍ አለኝ እንዴ? ክርስቶስ በምሕረቱ አይቶኝ፣ በቸርነቱ ጎብኝቶኝ፣ በምሕረቱ ዳብሶኝ፣ በድንግል ምልጃ ጎብኝቶኝ እንጂ እኔ በኃጢአቴ እናንተ ፊት እቀርባለሁ እንዴ? አንተስ አንቺስ የት ናቸው ኦርቶዶክሳውያን? የዕለቱ መልእክት ይሄ ነው። አትቸኩሉ። ክርስቲያን ትዕግስተኛ ነው። እሱ ሲሆን ኢትዮጵያን ይባርክልናል፣ ኦርቶዶክስን ይጠብቅልናል፣ ቅን መሪዎች ይሰጣል።
የሰውን ስጋ መብላት፣ የሰውን ደም መጠጣት በሐሜት በተለይ ከቡና ጋር እያቀረቡ እናቶቻችን ብዙ ጊዜ እንደዛ አይነት ነገር ሲያደርጉ እናያለን። እናቶቻችን ብቻ ሳይሆኑ ሁላችንም ሐሜት ማያማ ሰው የለም እና የሰው ስጋ መብላት እናቁም በሐሜት የሚል መልእክት ነው። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ቤተሰቦቼ እስቲ ርዕስ አድርገን የተነሳነው ጉዳይ ላይ ደርሰናል። ሰሞኑን ብዙዎች ናቸው ይህንን ነገር እየተቀባበሉ ቪዲዮ ሲሰሩ ያየሁት እና እስቲ እናንተም ተመልከቷቸው። የመምህር ዲያቆን ሄኖክ ኃይሌም መልእክት አለ መጨረሻ ላይ፣ እሱንም አቀርብላችኋለሁ።
ለእነሱና እንደነሱ አይነት አስተሳሰብ ላላቸው ሰዎች ይህንን ቪዲዮ share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋለሁ። እሱ ሙስሊም፣ እሷ ኦርቶዶክስ፣ እሱ ኦርቶዶክስ፣ እሷ ደግሞ ፕሮቴስታንት። እነዚህ አካላት ተፋቅረው ተጋብተው ቤተሰብ መስርተው የመኖር እቅድ አላቸውና ለኦርቶዶክሳውያኖቹ መጠየቅ የምፈልጋቸው ጥያቄዎች አሉ። የመጀመሪያው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ምን ብላችሁ ነው ያመናችሁት? የአላህ መልእክተኛ ነብይ ነው አምላክ አይደለም ወይስ ደግሞ አማላጅ ወይስ ደግሞ የአምላኮች አምላክ የጌቶች ጌታ የነገስታት ንጉሥ የሁሉ አስገኚ ፈጣሪ ብላችሁ ነው ያመናችሁት? ምን ብላችሁ ነው ያመናችሁት?
በሁለተኛነት ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሶ የፍቅሩን ፍጻሜ ከገለጸልን በላይ፣ ከዛ ከኃያሉ ፍቅር በላይ ጾታዊ ፍቅር ወይ ደግሞ ፍቅረ ቢጽ በልጦባችሁ ነው ወይ? የቱ ይበልጣል ነው። በሶስተኛነት ደረጃ ተጋብታችሁ የምታፈሩት ልጅ እምነቱ ምንድን ነው የሚሆነው? ኢየሱስ ክርስቶስን ነብይም አምላክም ብሎ የሚቀበል ወይስ ደግሞ ኢየሱስ ክርስቶስን አማላጅም ፈጣሪም ፈራጅም ብሎ የሚያምን ነው? ይህንን ለእናንተ መጠየቅ እፈልጋለሁ። የሰከላ አዘጋጅ ፕሮግራማም እነዚህን ሰዎች ጠይቃቸው ነበርና ደባብሰውን ያለፉት ምንም ወደፊት ጊዜ ይፈተዋል የሚል ነውና ይህንን ነገር መጠየቅ እፈልጋለሁ ለእናንተ። አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ የሚለውን አባባል ብዙዎች በሕይወት እየተገበሩት ነው የሚገኘውና መጽሐፍ ቅዱሳችን በዚህ ዙሪያ ምን ይላል የሚለውን ስንመለከት ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ብርሃን ከጨለማ ጋር ምን ተካፋይነት አለው ብሎ አስረግጦ ይናገራል ማለት። ስለዚህ እኛ ኦርቶዶክሳውያን ከማያምኑ፣ እኛ የምናምነውን እምነት ከማያምኑ ጋር በማይመች አካሄድ አንጠመድም ማለት ነው። ይህን ነገር በደንብ ልታውቁት ያስፈልጋል። ነገ ሟቾች ናችሁ። እንደነዚህ አይነት አስተሳሰብ ያላቸው ሰዎች የሚሰጡት ምክንያት ምንድነው? ምን ችግር አለው? Normal ነው የሚል ሐሳብ ነው። ምን ችግር አለው? Normal ነው የሚባለው አባባል በኃያሉ በእግዚአብሔር ፊት ምንም ዋጋ የለውም። በሰው ዘንድ ለመወደድ ብላችሁ እንደዚህ አይነት ነገር አታድርጉ። አንዴ ፕሮቴስታንት፣ አንዴ ኦርቶዶክስ፣ አንዴ ሙስሊም የምትሆኑ ልጆች ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 1 ቁጥር 10 ላይ ሰውን ወይስ እግዚአብሔርን አሁን ደስ አሰኛለሁ ወይስ ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ አልሆንም ይላልና ክርስቶስ አያውቀንም እንደዚህ የምናደርግ። ስለዚህ ክርስቶስ በክብር በሚመጣበት ጊዜ እንዳናፍር ይህንን ነገር እንጠንቀቅ። አስተምሮ ወደ ክርስትና ማምጣት አንድ ነገር ነው፣ ግን ምን ችግር አለው normal ነው የምትሉ ሰዎች ተጠንቀቁ።
ይህ ነው እንግዲህ መልእክቱ አጠቃላይ ወንድማችን አስቀምጦታል። እኔ ምንም አልደግመውም። ክቡራን ቤተሰቦች እንደሰማችሁት ነው። በማይመች አካሄድ አትጠመዱ ይላል። ይሄ ግልጽ ሁላችንም የምናውቀው ቃል ነው። ጨለማ ከብርሃን ጋር ምንም ግንኙነት የለውም እና ምንም ችግር የለውም normal ነው ሲሉ እንሰማለን። ብቻ በጣም ከባድ ነው። ብዙ ብዙ ወጣቶች ነው በዚህ ዘመን እየሰማን ያለነው። እንደ ወረርሽኝ ቅድም ያልኳችሁም ለዚህ ነው። እስቲ የመምህራችንን የዲያቆን ሄኖክ ኃይሌን በዚህ ጉዳይ የሰጠውን ትምህርት እንከታተል እስቲ።
እኔ ፕሮቴስታንት፣ እሱ ደግሞ ኦርቶዶክስ እና ሃይማኖት ፍቅር አይገድብም። ያው እኔ በእግዚአብሔር አምናለሁ። አንተ በእግዚአብሔር ታምናለህ?
እንዴት አላምነው
እኮ። እና ሁለታችንም በእግዚአብሔር ነው የምናምነው። እና በቃ ያው በእግዚአብሔር እኔም አንድ እግዚአብሔር ነው የማምነው፣ አንድ እግዚአብሔር ነው የማመልከው። እሱም እንደዛ ነው።
ከወንድሞች ወገን ያላመነች ሚስት ያለችው ቢኖር ከእርሱ ጋር ልትቀመጥ ብትስማማ አይተዋት።
ይህም በጥሞና ስሙልኝ።
ባልም ቢኖር ሚስቱ ያላመነች ብትሆን አይተዋት። ያላመነች ሚስት ያለችው፣ ያላመነ ባል ያላት ከተስማማች አይፍታት፣ አትፍታው። ይህ ማለት ምን ማለት ነው? ባልና ሚስት ከተጋቡ እየኖሩ እያለ ክርስትናን እንደ አዲስ ቢቀበሉ ቢጠመቁ፣ አንዱ ተቀብሎ ሚስትየው ባትቀበል፣ ሚስት ተቀብላ ባሏ ባይቀበል፣ አይ እኔ አሁን ክርስትናን ስለተቀበልኩ በይ ደህና ሁኝ ብሎ መፍታት አይችልም። አብራው ለመኖር ፈቃደኛ ከሆነች አብሯት ይቀጥል። በሃይማኖት አሳቦ ትዳሩን እንዳይፈታ። ገብቷችኋል አይደል? ይሄ ግን ስለ አዲስ ክርስቲያኖች ነው። አዲስ ስለሚጋባ አይደለም። እሱ እመጣበታለሁ። እንግዲህ የዛን ጊዜ እንደ አዲስ ክርስቲያኖችን እያጠመቁ ነው፣ እያሳመኑ ነው። አምነው የሚጠመቁ አዳዲስ ምዕመናንን ሲያጠምቅ ሲያስተምር ሚስት አምና ባሏ ካላመነ ባሌ አላመነም ብላ ጥላው አትሂድ፣ አብራው ትቆይ፣ ከተስማማ አብራው ትዝለቅ። ምክንያቱም ያላመነ ባል በሚስቱ ተቀድሷል ይላል። ማለት አብረሽው ከቆየሽ ትቀድሸዋለሽ። ከሌላ ጋር ከሚተኛ ከአንቺው ጋር ከተቀደሽው ከሚስቱ ጋር ቢተኛ በሚስቱ ተቀድሷል። ስለዚህ ከአንቺ ጋር እንዲቆይ አድርጊው፣ ጋብቻሽ እንዳታፈርሽ፣ አዲስ ሃይማኖት ነው ብለሽ። ምክንያቱም እንደዛ ባይል ኖሮ ቅዱስ ጳውሎስና ሰዎች ክርስትናን መቀበል ሲችሉ ክርስትናን ተቀብያለሁ ብለው ይፋቱ ቢል ኖሮ ብዙ ችግር ይመጣል። አንደኛው መፋታት ያማረው ሰው ክርስቲያን ይሆናል። በቃ ክርስቲያን ሆኛለሁ ደህና ዋይ ሊል ነው። ስለዚህ ክርስትና የፍቺ ምክንያት እንዳይሆን፣ ሁለተኛ ፍቺው ሲፈጸም ልጆች ችግር ውስጥ ሲገቡ ወላጆቻችንን ያለያየው እኮ ክርስትና ነው እንዳይሉ፣ ስለዚህ በሃይማኖት ምክንያት ባልሽን እንዳትፈቺ ይላል። ይህን ጥቅስ ስናገር ብዙ ጊዜ ሰዎች የሌላ እምነት ተከታይ ማግባት ሲያምራቸው እችን ጥቅስ በጣም ይወደዋል። ያላመነ በሉ እስኪ ሚስት ያለችው ያላመነ እጮኛ ይላል። ያላመነች ሴት ከሩቅ አይቶ የወደደ ይላል።
ሚስት ያለችው ማለት ምን ማለት ነው? ሚስት ያለችው ማለት ያገባ ማለት ነው። Already ተጋብተው ከሆነ በዚህ ምክንያት እንዳይለያዩ አለ እንጂ እንደ አዲስ ሚስት እየፈለገ እንደ አዲስ ባል እየፈለገች ያለች ሴት ግን ያላመነ ወይም በሃይማኖቱ የማይመስላትን ሰው እንድታገባ መጽሐፍ ቅዱስ አይፈቅድም። ይህን ግልጽ ማድረግ አለብን። እሺ ያገባ ነው ሰዎች አሁን ባልና ሚስት ተጋብተው እያለ ድንገት ባል ወይም ሚስት ሃይማኖታቸውን ቢቀይሩ ቢለውጡ ምን ትላለች ቤተክርስቲያን? እምነት መቀየርም ከአመንዝራነት አንዱ ነው። መብቱን የሚሰጠው መጽሐፍ ቅዱስ ለተበዳዩ አካል ነው። እችን በደንብ ይዛችሁ ሂዱ። ባል ሚስቱ ላይ በዝሙት ምክንያት ቢወሰልት ልትፈታ ተፈቅዷል እንጂ ትፍታው አይልም መጽሐፍ ቅዱስ። አይ እኔ ምረው ይቅርታ አደርግለታለሁ ብላ ከቆየች ትደነቃለች፣ ትመሰገናለች። ስለ ትዕግስቷ እናከብራታለን። እኔ ትዳሬ ይበልጥብኛል ብላ እሷ ከጸናች መጽሐፍ ቅዱስ ያደንቃታል። በጋብቻ መሃል ባል ሚስት ሃይማኖታቸውን ቢቀይሩ ቤተክርስቲያን በጣም ጊዜ እንዲወሰድ ታስጠነቅቃለች። በችኮላ ይሁን ይላል። አንዱ አንዱን የመመለስ ኃላፊነት አለበት። የሚቻለው ሁሉ ይደረጋል። ከዛ በኋላ መብቱ የተበዳዩ ነው።
ቪዲዮውን ወደ ኋላ እያደረጋችሁ ማየት ትችላላችሁ። ክቡራን ቤተሰቦቼ ትንሽ ከተወሳሰበባችሁ የቤተክርስቲያን አስተምሮ እንግዲህ ይህ ነው። ከመምህራንም እንደሰማን ወንድሞችም እንዳስተማሩት ማለት ነው። እግዚአብሔር ልቦና ይስጣችሁ ማለት ፈልጋለሁ። እኔ በዚህ ጉዳይ ከዚህ በፊትም የአባ ገብረ ኪዳንን አቅርቤላችሁ ነበር፣ የሌሎች መምህራንንም አቅርቤላችሁ ነበር። አባ ገብረ ኪዳን አስታውሳለሁ፣ አላህና እግዚአብሔር አንድ ነው ያው ነው እያላችሁ እንዲህ አይነት በማይመች ሁኔታ ውስጥ የምትገቡ፣ ትዳር ውስጥ የምትገቡ የምትመሰርቱ ሰዎች ተጠንቀቁ፣ እንደዚህ አይነት ቀልድ የለም ብለው ያስተማሩትን ትምህርት ትዝ ይለኛል። ተማምረን ነበር ቤተሰቦቼ እና መጠንቀቅ አለብን። በእውነት እንዲህ አይነት አስተሳሰብ ያላችሁ በእውነት ከአሁኑ ከዚህ ቪዲዮ በኋላ ይህንን ነገር እንደምትሽሩት እርግጠኛ ነኝ፣ እርግጠኛ ነኝ። የሚሰማችሁን ስሜት ያላችሁን ሀሳብ አስተያየት comment ላይ መምህራንንም ቃለ ሕይወትን ያሰማልን እያላችሁ comment ላይ አስቀምጡልኝ። ስለነበረን ጊዜ አመሰግናለሁ። እግዚአብሔር ይመስገን ስለ ሁሉም ነገር። እንደዚህ አስተማሪ ጠቃሚ የሆኑ ቪዲዮዎችን ወደ ቻናሉ እየገባችሁ መመልከት ትችላላችሁ። ቤተሰቦቼ እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ እኔ ዲያቆን ኃይለ ሚካኤል ነኝ። ደህና ሁኑልኝ፣ ደህና ቆዩልኝ።
ለጌታዬ ለእግዚአብሔር ስላደረገልኝ ምድር ከፍ ባለው ምስጋና ነው እንጂ ምስጋና።